ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ቻንና አርዙንም የፎቶ መነሳት ስራቸውንም ጨርሰው አብረው ሲሆኑ ሳኒምም ያን ተመልክታ በቅናትም የእንጆሪ መጠጥም ሰርታ አርዙንን ጉድ እንደሰራቻት፣ እነ ሚቴንም አንድ ድርጅትን ለማገዝና ለራሳቸው ድርጅት ደግሞ ኮንትራት ለመፈራረም ሲዘገጃጁም አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ሙዛፍርም በብር እጦት ላይ ያሉትን ኒሃትን ለማገዝ እናቱን ሊያሳምን ጠርቷት ከዛፍ ጀርባ ተደብቃ ያለችው አያን በጻፈችለትን መሰረት ማንበብ ጀምሮ መሀል ላይ ግን ጽሁፍ አልነበብም ብሎትም ያፈጣል። የዚህንም አይሱንም ተደብቃ ያለችው አያንንም አይታ ተነስታ ምን እያደረገች እንደሆነም ስትጠይቃት አያን ግን የያዘችውን መያዝም አቅቷት ለሙዛፍር እንዲያወራ የሰጠችው እሷ እንደሆነች፣ እሱ በአጭሩ የሀብቱን ክፍያ ፈልጎ እንደሆነም ስትነግራት አይሱንም ወደ ልጇም ዞራ ምን እንደሚያደርግም ስትጠይቀው ሙዛፍርም ምንም ሳያፍርና ሳይፈራ ለኒሃት የሚሆን 170,000 ፈልጎ እንደሆነም ሲነግራት አይሱን ግን በንዴት አንድ ነገር እንደማትሰጠውም ነግራው ቦታውን ለቃም ትሄዳለች። ድርጅት ውስጥም ሳኒም በተሰጣት ስራ መሰረት እያጸዳዳችም ሳለ ኤምሬም ይዟት ማበላሸት ሲኖርባት ለምን እያጸዳች እንደሆነም እየጠየቃት እሷም የሚሰራ ሰው መምሰል እንዳለባትም ነግራም ሸኝታው ጠረጴዛውም ላይ ያለውን ቡናም እየደፋችም አሳካው ብላም ዞር ስትል ለኢላም እዛው ቆማ የተደፋውንም እንድታጸዳውም አዛት ስትሄድ ሳኒም ማጽዳቷን አቁማ ከሙዛፈር ጋር እየተጨቃጨቀች ወዳለችው አያን ጋርም ደውላላት ከየትም ከየትም ከአበዳሪው ሀሊል መጋዘንም ቢሆን ራሱ ሄዳ አይጥ እንድትፈልግም ነግራት ስልኩንም ዘግታው አያንም በተነገራት መሰረት ሙዛፍርን አስማምታ አይጥ ለመፈለግም ዝግጅት ይጀምራሉ። እነ ቻን ቢሮም ላይ ሜቲንና ቻን ኮንትራቱን ካገኙ አዚዝ በጣም እንደሚደሰትም እየተነጋገሩ ሚቴንም ማታ የሆነው ነገር ግን ለምን እንደማይናገር ሲጠይቀው ቻንም አስቀይሶ የሳላቸውን ስዕሎችም እንዲያይም ነግሮ ሲቀመጥ ሚቴንም የሳለውን የሳኒ ምስልም እያየ እድሜዋ ረጅም ነው። እሷም ሻይ ይዛ ክፍል ውስጥም ስትገባ ሚቴንም ከያዘው ስዕል ጋርም እያስተያየ ከውጭ ያለችው ዴሬንም በሳኒም ሁኔታ እየተናደደችባት ውስጥ ያለችው ሳኒም ግን የሚፈልጉት ነገርም ካለ እንዲጠሯትም ነግራው ትወጣለች። ሰፈር ውስጥም ሚድሃት ሜርኬብና ኒሃት የድሮ አሁን ግን የኢሳን የሆነው ሱቃቸው ፊትም ቆመው ሊገዛ የሚመጣውን ሰው በሙሉ እንዳይገዙም እያስጠነቀቁ ያንንም ባለሱቁ ኢሳንም ተመልክቶ የሚያደርጉትን ነገር ሊያስቆም ኮስተር ብሎ ወደ እነሱም ሲመጣ እነሱ ግን ለሶስት ወርደውበት ወደ ሱቁም ሲመልሱት አይሱንም ቦታው ላይ ደርሳ ሜርኬብን የልጄን ውርስ ልትበሉ ነው ወይ ያለች ስትከሳቸው ኒሃትም አስቁሟት እነሱ ከማንም ምንም እንዳልጠየቁ ምትናገረውንም ነገር በደንብ እንድታስብም ነግሮ ሲያስጠነቅቃት ኢሳኖዬም አይሱንን ዛሬ ቅናሽ እንዳለም ነግሮ ወደ ሱቁም ያስገባታል። ድርጅቱም ላይ ሁሉም ሰራተኛ ለምሳ እረፍትም ሲወጣ ሳኒም ግን እዛው ቀርታ ሁሉም ሰው እንደወጣላትም የፕሮጀክቱን መጽሐፍም አይታው አንስታም ቀዳዳ ቆሻሻ መጣያ ውስጥም ትጨምሯለች። ጄጄም እየቀበጣጠረ ወደ እሷ መጥቶ ግራም ያጋባታል። ቻንም ወደ ኤምሬ ሄዶ ሰዎቹ ለእነሱ እንዲፈርሙም ማሳመን እንዳለባቸውም እየነገረው ዴሬንም መታ ሰዎቹ ስለደረሱ ኑም ብላቸውም ትወጣለች። እነሱም በተባሉት መሰረትም ወጥተው የመጡት ሰዎችንም ተዋውቀው ቻንም የሆነ ስራም ስላለው ይቅርታም ጠይቋቸው እንግዶቹን ለኢምሬና ለዴሬን ጥሎም ወደ ውጭም ይወጣል። አያንና ሙዛፍርም በሳኒም በተባሉት መሰረት የሀሊል መጋዘን ውስጥም ገብተው አይጥ ቢፈልጉም አንድም አይጥም አጥተው ሀሊልም በሚያደርጉት ነገርም ተናዶም ድጋሚ እንዳይመለሱ ማስጠንቅቆም ይሸኛቸዋል። በሌላ በኩል ሳኒም ኢምሬ ያላትን ሰምታ ስራ ቦታውም ላይ ያለቁ አንዳንድ የውሃ ኮዳዎችን እየጣለች ከዛም አልፎ ወረቀትም ቦጫጭቃ መጣሏንም ቀጥላ ለኢላም ከኋላዋ ከኋላዋ እየተከተለች ማጽዳትም ትቀጥላለች። በመጨረሻም ሁለቱም ቁጭ እንዳሉ ጄጄም ወደ እነሱ መጥቶ እንዴት ትቀመጣላችሁም እያላቸው ሳይጨርስ ዴሬንም መታ ገምጋሚዎቹ ለሰራተኞቹም ይሁን መናፈሻም እንደሚፈልጉ ለዛም የሆነ ነገር እንዲፈጥሩም ተናግራቸው ስትሄድ ለኢላም ምንም ሳይመስላት ጄጄ ግን ግራ እየተጋባ ሳኒምም ስታየው አንድ ባዶ ክፍል ካለ እሷ አሪፍ እንደምታደርገውም ነግራው እሱም ተስማምቶ ባዶ ክፍሉን ሊያሳያት አብረውም ይሄዳሉ። ቻንም ከድርጅቱ ወጥቶ እነ አኪፍ ጋርም እንደሄደ እናም እዛም ድጋፍ ስለሚያደርጉለት ድርጅት።
ድርጅትም እያወራቸው አኪፍም አንገራግሮ ቢሆንም በማተሙ ስራ ተስማምቶ ሞዴሏን ለመምረጥ ሲዘገጃጁ ቻንም ሞዴሏ የሁሉንም ባህል ከሁሉም የኑሮ ደረጃ ጋር የምታጣምር መሆን እንዳለባትም ይነግራቸዋል። ጄጄም ለሳኒም ያሳያትን ክፍል ሳኒምም ፏ አድርጋው አሳይተውም እሱም አይቶ እያሞገሳት ቢፈቅዱለት ቢሮውን እዚህ እንደሚያደርገውም እየነገራት እሷም ዴሬን ይህንን ማየት ስላለባት እንንገራትም ብለው ይዛውም ትወጣለች። እዛውም ለኢላ ሳኒም የቀደደችውን የማስታወቂያን ፕሮጀክትም አይታው እሷም በንዴት ቀጥታ ወደ ቻንም ደውላ ፕሮጀክቱ እንደተቀደደም እየነገረችው ያንን የሰራችው ሳኒምም ቦታው ላይ ደርሳ እየሰማቻት ቻንም ያ እንደሚፈጠር ቀድሞም እንዳወቀ እሱም አሁን ማተሚያው ቤት ላይም ስለሆነ አንድ የምታምነውን ሰው እንድትልክም ነግሯት ስልኩንም ይዘጓል። ለኢላም ስልኩ እንዳበቃ ሳኒምን ማተሚያው ቤት ሄዳ እዛ ያለውን እቃም አምጥታ ቀጥታም እንድትሰጣትም ነግራት ሳኒምም በዛ ተስማምታ ቻን ወዳለበትም ቦታም ታመራለች። እነ ቻንም ቁጭ ብለው ለፎቶ የምትሆነው ሞዴልንም እየመረጡ ቻንም መሆን ያለባት ሞዴል ሳቋ የሚያምር የሆነ ሁልጊዜ ደስተኛ የሆነች ትንሽ ወጣ ያለ ባህሪም ያላት ግን ደግሞ ሰው አክባሪ ሁሉንም የሴቶች ሕይወትና ባህሪም የምትመስል መሆን አለባት እያላቸው ሳኒምንም ሲያስብ ራሷ ሳኒም እዛው ደርሳ አምጪ የተባለችውንም እቃም ይዛ ልትወጣ ስትል ቻንም አስቁሟት እሱም እየወጣ ስለሆነ እንድትጠብቀውም ይነግራታል። የዚህኔም አሿፊ የሆኑት ጓደኞቹም ከት ብለው በመሳቅና ባለመሳቅ መሀል ውስጥም ሆነ ያዩታል። ወደ ሰፈር ውስጥም ስንመለስ እነ ሚልሃትም ቀን ሙሉ መቆምም ከብዷቸው ቁጭ ባሉበትም ኢሳንም ቅናሽ ያደረገባቸውን እቃዎች እየለጠፈ አንዳንድ የሰፈሩ ሰዎችም ከሜርኬብ እቃው በልጦባቸው ሲገዙ ሜርኬብም ያን እየተመለከተች ተናዳባቸው ሚልሃትንም ምግቡን እንድታመጣውም ነግራት ለኢሳንም ሳይሰጡት ፊቱም ሲበሉ እሱም እንደማይወድ እየነገራቸው የሚበሉትን ሲያጥላላም በምግብ ቀልድ የማያውቀው ኒሃት ግን ንዴቱን መቶ ሊመታውም ሲሄድ የተቀመጠውም ሰው ሁሉም ተነስቶ ማረጋግቶት ወደ ቦታውም ይመልሱታል። ወደ ሳኒም ጋም ስንሄድ እሷም ቻንን ጠብቀው ጠብቀው በስተመጨረሻም እሱም መቶላት መኪና ውስጥም እንደገቡ የደህንነት ቀበቶም አልፈታ ብሏት ቻንም ያንን የተለየውን የሽቶ መዓዛዋንም እያሸተተ ቀበቶውን ፈቶላት አስሮላት ጉዟቸውንም ይጀምራሉ። አያንም እስካሁን ድረስ ሳኒም የጠየቀቻትን አይጥ እየፈለገች ሙዛፍርም በአንድ ካርቶን ይዞላትም መጥቶ አስደስቷት አይሃንም ከቤቷ ቦርሳም ይዛ ወጥታ ወደ ሳኒም መስሪያ ቤትም ታመራለች። ቻንና ሳኒምም መንገዳቸው ላይ ማውራትም ጀምረው እሱም ለኢላን የምታምነውን ሰው እንድትልክ ነው የነገርኳት ቢላትም ሳኒም ግን እህቷ ስለሆነች ከእሷ በላይ ማንንም እንደማታምን ስትናገር ቻንም ስራውን ያገኘሽው በሌላ አማካኝነት መሆኑን እስካሁን ለምን አልነገርሽኝም ብሏት እሷም በንግግሩ ተበሳጭታበት መኪናውን እንዲያቆም ስትነግረው ቻን ግን ባለው ነገር ተጸጽቶ ይቅርታም ሲጠይቃት ሳኒምም የሚናገረውን እንደማያውቅ ነግራው ጥላውም ስትገባ ይከተላታል። ወደ ውስጥም ሲገቡ ዴሬንም ሳኒምን አስቁማት ማን እንደላካት ስትጠይቃት ሳኒምም ለኢላ እንደሆነች ስትናገር ዴሬንም በንዴት አለቃሽ ለኢላ ሳትሆን እኔ ነኝም ብላት ያመጣችውን ተቀብላትም ትሄዳለች። ወደ አይሊንም ስንሄድ እነ ቻንም ጋር የሚመጡት ድርጅት ተወካይም ጥሩ ፕሮፖዛል እንዳቀረበች ሁሉንም ነገር እንደሚፈልጉት እንደሆነ ነገ ጠዋትም ለውጤቱ እንደሚደውሉላት ነግሯት ሲሄዱ አይሊንም በደስታ ለኢምሬ ሁሉም ነገር አሪፍ እንዳለቀም መልእክት ትልክለታለች። ድርጅቱም ላይ ሳኒም ከአያን አይጡን እንዳገኘችና ከበዛም 5 ደቂቃ እንደምትቆይ በመልእክትም ነግራት ኤምሬም ሳኒምም በእቅዷም ካልተማመነች እሱ የራሱን እቅድ ማዘጋጀት እንደሚችል ሲነግራት ሳኒም ግን ምንም እንዳያስብ ወይንስ እንደማይተማመንባት ጠይቀው አያን ወዳለችበት ወደ መኪናው ማቆሚያም ወርዳ ከጥቂት ፍለጋም በኋላም አግኝታት ወደ ቦታውም እየወሰደቻት መልእክት ስትልክላት ብቻ አይጧን እንድትለቃትም እየነገረቻትም ሳለ ጄጄም ደውሎላት ክፍሉን ለዴሬን የሰራችውን ስራም ለማሳየት መምጣት እንዳለባት እየነገራት ሳኒምም በዛ ተስማምታ ስልኩን እየዘጋች ወደ ጥበቃውን ቦታም ሄዳ ጠባቂውንም አዘናግታ አያንንም አስገብታ ጄጄ ወደ ጠራት ቦታም ታመራለች። እዛም እንደደረሰች ዴሬንም ምንም እንደማያምርና የህፃን ቤት እንደሚመስል ወደ ቀድሞም እንድትመልሰውም ነግራት ጄጄንም ለሌላ ስራ ስለምትፈልገው ጠርታውም ስትሄድ እሱም አዝኖ ሳኒምን እያጽናናት ሳኒምም እሱ ፊት ምንም ባይመስላትም ሲወጣ ግን እንባም ያቅራታል። ድርጅቱንም ለመገምገም የመጡት ሰዎች ሁሉም ነገር ጥሩ እንደሆነ ግን ሰራተኞቹ አይምሯቸውን ለቀቅ የሚያደርጉበት ቦታም እንደሌላቸው ያንንም እንዲያስተካክሉም ነግሯቸው ዴሬንም የቀረውን ነገር ልታሳያቸውም ስትሄድ ቻን ጄጄ ለጉሊዝ ሳኒም ጥሩ ቦታ ብታዘጋጅም ዴሬን ግን እሷ ስለማትወዳት ያንን ለማሳየት እንዳልፈለገች ሲነግራትም ሰምቶ ፊቱን አዙሮ ሳኒም አለች የተባለችበትን ቦታም ሲሄድ፣ በሌላ በኩል አይሃንም ምንም አይነት መልእክት ብትጠብቅ ብትጠብቅ ሳይደርሳት ሲቀር የመጣ ይምጣም ብላ አይጧን ትለቃታለች። በለው በሌላ በኩል ሳኒምም እያለቀሰች ያመጣችውን እቃዎችም ለመመለስ ስትሰበስብ ቻንም እሷ ጋር ደርሶ ፊቷንም ይዞ ሁሉም ነገር እንደሚያምር ምንም እንዳታለቅስም እየነገራት፣ እሷ ግን መስሪያ ቦታ ላይ ያላችሁ ሁላችሁ አለቆች ጥቅመኞች ናችሁም ብለው ትወጣለች። ውስጥም ኤምሬና ዴሬን የግምገማው ሰዓትም ሊያበቃ ሲል ጄጄ አይጥም አይቶ ሁሉንም ያሯሩጣቸዋል። ወዮ! በዚህም ጊዜ ገምጋሚዎቹም በፍጥነት እየወጡ ቻንም አይጧን በእጁም ይዞ ሁሉንም ያረጋጋቸዋል። በስተመጨረሻም ትዕይንቶቹ ላይ ለኢላም ከስራ ወደ ቤት ስትመለስ ኢሳንም እስካሁን አለመውጣቷን አይቶ ወደ ቤትም እንደገባች ሜርኬብም መኮትኮቻም ይዛም አይታት በዛም ተደናግጣ እናቷን ለምን ኢሳን እስካሁን ሱቁን እንዳለቀቀ እየጠየቀቻት ሜርኬብም ዋጋውን 200,000 እንዳደረገውም ነግራት በአንዴም ተቀይራ ሳኒም የት እንዳለች ስትጠይቃት ለኢላም ቀድማት እንደወጣችና አሁን እንደምትደርስም እየተናገረች ከውጪም ኒሃት በስራ ሁለቱንም ያጨናንቃቸዋል። ምሽት ላይም ሳኒም ወደ ቤት ልትሄድ ባስ እየጠበቀች ቻንም አይተዋት ወደ እሷም መጥቶ እንድትገባም እየጠየቃት ሳኒምም አንገራግራ እየተስማማች በመንገዳቸው መሃል ቻን ደህና መሆኗን ሲጠይቅ አስቁመው ስለ ስራ ካልሆነ እንዳያወራም እየነገረችው እሱም በዛ ተስማምቶ ስለ ስራ ማውራት ካልፈለገች ስለ ሌላ ነገር ማውራት ፈልገሻል ማለት ነው እያለም ያፋጣታል። ያበቃል። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።